ቆይ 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 ቆይ፣ እንዴት ደረስኩ እዚህ ጋር? አንዴ መልስልኝ ከመጀመሪያ። ሌሊት ነበር የተነሳሁት፣ ግን ቀረጻ የጀመርኩት ፀሐይ ስትወጣ ነው። ጉዞ ተጀመረ ወደ ስውሯ ማርያም። ስውሯ ማርያም በጣም ብዙ ተጓዦች ነው ያለው። ይሄ በጣም ይሄ እንትን መንገድ ነው፣ ኮርኮንች መንገድ ይገጨግጭ። አያችሁት የሰው ብዛት፣ oh my God! የአዲስ አበባ ሰው በሙሉ እዚህ ነው ያለው ማለት ይቻላል። Almost ከ60 ከ70 መኪና በላይ ነው ያለው። በጣም ሰው ብዙ ነው። ዛሬ ጊዮርጊስ ታቦት ወጥቶ ነበረ። ብቻ በጣም ደስ የሚል ነው። በጣም ብዙ ምስክርነት ይሰጣል። ልጅ የሌላቸው፣ ሀብት ንብረታቸው ተወስዶ የነበረ ሰዎች፣ በጣም ታሞ የነበሩ ሰዎች ድነዋል። እዚህ ጋር ስለ ቦታው ስለ ገዳሙ ገለጻ እያደረኩ ነበር፣ ግን ማይኩ ፍጹም አልሰራም። ስለዚህ ያልኳቸው ነገሮች አሁን ከዚህ ቀጥሎ አቀርብላችኋለሁ ማለት ነው። የስውሯ ማርያም ገዳም ከአዲስ አበባ ወደ ደብረ ብርሃን ሲኬድ ጫጫ ከተማ ላይ ወደ 8 ኪሎ ሜትር ያህል ርቀት የሚገኝ ገዳም ነው። የስውሯ ማርያም እና የእግዚአብሔር አብ ገዳም እንደ ጥንቱ ሁሉ ዛሬም የጸበል አገልግሎት አለ። የእምነት ቂቤ አለ። የገድል መታሸት አለ። በቦታው ላይ 120 ያህል ስውራን አባቶች እንደሚገኙ ከገዳማውያን ለመስማት ችለናል። ብዙ ሰዎች ሀብት ንብረታቸው የተወሰደ፣ መተት የተደረገባቸው ሰዎች እዚህ እየመጡ ፍጹም ሰላምን ያገኛሉ። መተት እንዳይታደስ ቃል ኪዳን ያለው ገዳም እንደሆነ ይነገርለታል። ብር የተወሰደበት ሰዎች ካለ እዚህ መጥተው በደብዳቤ ወይም ከካህናት ጋር በመነጋገር ብሩን አልመለስ ያለን ሰው ያናግራሉ። ብቻ በአጠቃላይ በጣም ብዙ ድንቅ ድንቅ ታምራት እየተደረገበት ያለ ገዳም ነው። በብዙ ሕመም፣ በሽታ፣ ልጅ የማጣት፣ ብቻ ብዙ ስቃዮች ያሉባቸው ሰዎች እዚህ እየመጡ እየተፈወሱ እየዳኑ ነው ያለው። ለዚህ ደግሞ ምስክሩ በጣም ብዙ ሰዎች ናቸው ገዳማ ውስጥ ያየ ነው። Almost የአዲስ አበባ ሰው እዛ ነው ማለት ይቻላል። መሄድ የምትፈልጉ ሰዎች በማንኛውም ቀን ጠዋት መገናኛ ውሃ ታንኩ አካባቢ የገዳሙ መኪና አለ፣ መሄድ ትችላላችሁ። ይህ ነበር የዛሬ ቆይታችን። መልካም ቀን።